ሰላም ጤና ይስጥልኝ። እንዴት ናችሁ? እንዴት ሰነበታችሁ? ውድ ቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ እውነት ለመናገር ማለት ነው እንዴ የኔ 14,000 ሊሞላ የታየልኝ ቪዲዮ ያውም እኔ ገና አልፈመስኩም፣ በደንብ ቪዲዮ አልሰራም። አሁን ወደፊት ግን አሁን እዚህ አረብ ሀገር ላይ ስደት ላይ ከማዳም ኩሽና ብዙ ምንም አይመችም። እዛው በላይ ደግሞ እንደዚህ ቤት ውስጥ ምናምን ስትቀርጦ ያውቃሉ። እና እኔ ከአሁን ቀደም ታይቶብኛል፣ ዩቲዩብ እንደምሰራ ያውቃሉ። ማለት የሚገርማቸው አሁን እነሱ ወጣ ሲሉ ሳሎን ላይ ቁጭ ብዬ ምናምን ከልጆች ጋር ሆኜ ቪዲዮ እየሰራው እና ደግሞ በእኔ ስልክ የልጆቹ ስልክ አንዳንድ ጊዜ ቻርጅ ምናምን ሲያልቅ በእኔ ስልክ ዩቲዩብ ከፍትላቸዋለሁ በቴሌቪዥን ማለት ነው። ከዛ ሰውየው እሷ ስትመጣ ሲከፍቱ አጋጣሚ እንደዚህ ሲፈልጉ የኢትዮጵያ እንትን ይመጣልኝ ዩቲዩብ አንዳንድ ጊዜ ማለት ነው። እኔም ስለማይ ከዛ የኔን አግኝተውት ግን እነሱ እግዚአብሔር ይመስገን ምንም አላሉኝ። እንደው ምንም ግን ሰውየው ጠራኝና ሊያናግረኝ አሰበ። እሷም ነበረች ጠዋት እዛኔ ልተኛ ስል ነው ጠሩኝ። ከዛ እኔ እንግዲህ ተኝቻለሁ። ተኝቼማ ድጋሚ ተነስቼ አልሄድላቸውም። እነሱ መቼም መጣራት ነው አይጠቅማቸውም እንዲሰራ ብዬ ዝም ብዬ ለጥ። ከዛ ጠዋት ስተነስቼ አጸዳድቼ ምናምን ልጅ ህፃን ልጆች አሉ ተነስተው ዩቲዩብ ቴሌቪዥን ክፍት ሳደርግላቸው እኔ እዛ ላይ ፍጥጥ ብዬ ቴሌቪዥኑ ላይ ፍጥጥ ብዬ እመቤቴን ወላዲት ከዛ ደነገጥኩ። ወይኔ መድኃኒዓለም ከየት አገኙት? አለቀልኝ። አስባችኋል? እነሱ ሲወጡ እኮ ቤቲቱን እንደዚህ ኢትዮጵያ ያለው ነው የሚመስለው። አሁን ራሱ በቃ እንደዚህ ነኝ እኔ። ከዛ በጣም ደንግጬ እዛ ልጆቹ ቆይ ምናችሁ ነው ማታ የጠራችሁኝ? እኔ እኮ ተኝቼ ነበር፣ ግን ምን አሰባችሁ ነው እላቸዋለሁ። ዩቲዩብ ላይ ስንከፍት ከዛ ያንቺ ፎቶ መጣለን ስንግ እዛ አባታችን ገብቶ ሳይ ሲጎረጉር ዩቲዩብ እንደምትሰሪ ታወቀብሻል። ግን የሚገርማችሁ ማለት እኔ በጣም ፈርቼ ነበር። ሰውዬው ከስራ ሄዷልኝ፣ እሷ ተኝታ ነበር። ሲነሱ ይናገሩኛል አልኩኝ። ግን ለነገሩ ምን ችግር አለው? ምን ችግር አለው ብሰራ ምን ችግር አለው? So የሆነ እንደ ስሰርቆ ምናምን እኮ አይደለም እያወራው ስለሆነ ቢያዩ ምን ችግር አለው? እኔ እየሰራው ነው። ኢትዮጵያ ሴት ደግሞ መስራት ስለፈለኩ ነው። ምን ችግር አለው ምናምን እንድ በቃ ጥሩ ነገር መልካም ነገር መልስላቸዋለሁ ብዬ አፌን አሹሌ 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 ስጠብቃቸው ምንም ሳይናገሩ ይቀሩ ማለት ነው። እና እግዚአብሔር ይመስገን እግዚአብሔር ይመስገን ይህንን በዚህ አልፈዋለሁ። በመቀጠል ደግሞ የሚገርማችሁ እኔ አልፈመስኩም ገና ቪዲዮ አልሰራም፣ እንደዚህ prank ምናምን የተለያዩ ብዙ ነገሮች አሁን ወደፊት እሰራለሁ። ለምን social media ውን እንጠቀምበት ብር እስካስገኘ ድረስ እንዴ! ስለዚህ እንጠቀምበት ለመልካም ነገር። ግን አሁን እኔ መጠቀም የምፈልገው ነገር ሰዎችንም ጠቅመን ራሳችንም እንድንጠቀም ለምሳሌ ብዙ ነገር የሚሰራ አለ አይደል? እንደ ብዙ ነገር መስራት ይቻላል። ስለዚህ እኛም ተጠቅመን ሌላ ሰዎችን ጠቅመን እንሰራለን እና አሁን ላይ ብዙ ባያድግም ወደፊት ያድጋል። ሌሎቹ አሁን የምናውቃቸው እነ የተንቢ እነ ሳባ ምንድን ነው እነ የተንቢ የምናውቃት የዛሬ ስንት ዓመት ነው እኔ እንኳን ማውቃት እሷን እንዲፍጠጥ ብዬ እየተከታተልኩኝ ዛሬ እኛ አሳድገናት የት ነው ይሁን እነሱ በጣም ቆይተዋል። እነ ሳባ ኢትዮ በነገራችን ላይ ሳባ ሰላም ጤና ይስጥልኝ። እንዴት ናችሁ? እንዴት ሰነበታችሁ? ውድ ቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ እውነት ለመናገር ማለት ነው እንዴ የኔ 14,000 ሊሞላ የታየልኝ ቪዲዮ ያውም እኔ ገና አልፈመስኩም፣ በደንብ ቪዲዮ አልሰራም። አሁን ወደፊት ግን አሁን እዚህ አረብ ሀገር ላይ ስደት ላይ ከማዳም ኩሽና ብዙ ምንም አይመችም። እዛው በላይ ደግሞ እንደዚህ ቤት ውስጥ ምናምን ስትቀርጦ ያውቃሉ። እና እኔ ከአሁን ቀደም ታይቶብኛል፣ ዩቲዩብ እንደምሰራ ያውቃሉ። ማለት የሚገርማቸው አሁን እነሱ ወጣ ሲሉ ሳሎን ላይ ቁጭ ብዬ ምናምን ከልጆች ጋር ሆኜ ቪዲዮ እየሰራው እና ደግሞ በእኔ ስልክ የልጆቹ ስልክ አንዳንድ ጊዜ ቻርጅ ምናምን ሲያልቅ በእኔ ስልክ ዩቲዩብ ከፍትላቸዋለሁ በቴሌቪዥን ማለት ነው። ከዛ ሰውየው እሷ ስትመጣ ሲከፍቱ አጋጣሚ እንደዚህ ሲፈልጉ የኢትዮጵያ እንትን ይመጣልኝ ዩቲዩብ አንዳንድ ጊዜ ማለት ነው። እኔም ስለማይ ከዛ የኔን አግኝተውት ግን እነሱ እግዚአብሔር ይመስገን ምንም አላሉኝ። እንደው ምንም ግን ሰውየው ጠራኝና ሊያናግረኝ አሰበ። እሷም ነበረች ጠዋት እዛኔ ልተኛ ስል ነው ጠሩኝ።
ከዛ እኔ እንግዲህ ተኝቻለሁ። ተኝቼማ ድጋሚ ተነስቼ አልሄድላቸውም። እነሱ መቼም መጣራት ነው አይጠቅማቸውም እንዲሰራ ብዬ ዝም ብዬ ለጥ። ከዛ ጠዋት ስተነስቼ አጸዳድቼ ምናምን ልጅ ህፃን ልጆች አሉ ተነስተው ዩቲዩብ ቴሌቪዥን ክፍት ሳደርግላቸው እኔ እዛ ላይ ፍጥጥ ብዬ ቴሌቪዥን ላይ ፍጥጥ ብዬ እመቤቴን ወላዲት ከዛ ደነገጥኩ። ወይኔ መድኃኒዓለም ከየት አገኙት? አለቀልኝ። አስባችኋል? እነሱ ሲወጡ እኮ ቤቲቱን እንደዚህ ኢትዮጵያ ያለው ነው የሚመስለው። አሁን ራሱ በቃ እንደዚህ ነኝ እኔ። ከዛ በጣም ደንግጬ እዛ ልጆቹ ቆይ ምናችሁ ነው ማታ የጠራችሁኝ? እኔ እኮ ተኝቼ ነበር፣ ግን ምን አሰባችሁ ነው እላቸዋለሁ። ዩቲዩብ ላይ ስንከፍት ከዛ ያንቺ ፎቶ መጣልን ስንግ እዛ አባታችን ገብቶ ሳይ ሲጎረጉር ዩቲዩብ እንደምትሰሪ ታወቀብሻል። ግን የሚገርማችሁ ማለት እኔ በጣም ፈርቼ ነበር። ሰውዬው ከስራ ሄዷልኝ፣ እሷ ተኝታ ነበር። ሲነሱ ይናገሩኛል አልኩኝ። ግን ለነገሩ ምን ችግር አለው? ምን ችግር አለው ብሰራ ምን ችግር አለው? So የሆነ እንደ ስሰርቁ ምናምን እንኳ አይደለም እያወራው ስለሆነ ቢያዩ ምን ችግር አለው? እኔ እየሰራው ነው። ኢትዮጵያ ሴት ደግሞ መስራት ስለፈለኩ ነው። ምን ችግር አለው ምናምን እንድ በቃ ጥሩ ነገር መልካም ነገር መልስላቸዋለሁ ብዬ አፌን አሹሌ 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 ስጠብቃቸው ምንም ሳይናገሩ ይቀሩ ማለት ነው። እና እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ይህንን በዚህ አልፈዋለሁ። በመቀጠል ደግሞ የሚገርማችሁ እኔ አልፈመስኩም ገና ቪዲዮ አልሰራም፣ እንደዚህ prank ምናምን የተለያዩ ብዙ ነገሮች አሁን ወደፊት እሰራለሁ። ለምን social media ውን እንጠቀምበት ብር እስካስገኘ ድረስ እንዴ! ስለዚህ እንጠቀምበት ለመልካም ነገር። ግን አሁን እኔ መጠቀም የምፈልገው ነገር ሰዎችንም ጠቅመን ራሳችንም እንድንጠቀም፣ ለምሳሌ ብዙ ነገር የሚሰራ አለ አይደል? እንደ ብዙ ነገር መስራት ይቻላል። ስለዚህ እኛም ተጠቅመን ሌላ ሰዎችን ጠቅመን እንሰራለን እና አሁን ላይ ብዙ ባያድግም ወደፊት ያድጋል። ሌሎቹ አሁን የምናውቃቸው እነ የተንቢ፣ እነ ሳባ፣ ምንድን ነው እነ የተንቢ የምናውቃት የዛሬ ስንት ዓመት ነው እኔ እንኳን ማውቃት፣ እሷ እንዲህ ፍጥጥ ብዬ እየተከታተልኩኝ ዛሬ እኛ አሳድገናት የት ነው ይሁን እነሱ በጣም ቆይተዋል። እነ ሳባ ኢትዮ ቲዩብ፣ በነገራችን ላይ ሳባ ከኢትዮጵያ ከሴቶች አንደኛ፣ ለዛውም የጎንደር ልጅ የሀገራችን ልጅ፣ እውነት በጣም ከድሮ ጀምሬ ሳያት ሳያት በጣም ጎበዝ ናት። ደስ ይላልኝ። የእነሱ ማደግ ለእኛም ትልቅ ነገር ነው። ስለዚህ እኔ አሁን ልላችሁ የፈለግኩት እስከ 14,000 እንትን እየታየልኝ ነው ማለት ነው። እና ምስጋና ተመስገን ነው፣ እውነት ተመስገን ነው። በቃ ብዙ ነገሮችን መስራት ይቻላል ማለት ይችላል። በዚችም ላመስግን። ገና 100,000 ሲሞላ 100,000 view ገባልኝ ምናምን ብለሽ ያን ጊዜ እንደስታለን። ግን አሁን ላይ አልፈመስንም፣ ማንም አያውቀንም። በዩቲዩብ ብቻ እየሄደልን ነው። እናመሰግናለን። ግን ማለት ነው እንትን አድርጉኝ፣ share፣ subscribe። ቤተሰቦች ደግሞ በጣም አመሰግናለሁ። በነገራችን ላይ 200,000 260,000 ያላቸው እኮ በቃ የሚታይላቸው 40 50,000 እንደዛ ነው። እኛ ገና 3,000 2,000 ያለ subscribe 1,000 እንደዚህ እስከ 14,000 ሲታይልና ሰው ከ subscribe ኣችን አንጻር ሲታይ አሪፍ ነው። ወደፊት ደግሞ አገራችን ስንገባ በጣም ብዙ ነገሮችን እንሰራለን ማለት ነው። ግን ለዛሬው በጣም ደስ ብሎኛል እና እናንተም ወይኔ ጉዴ ጉዴ ይሄ እንትን እየመጣ ነው እስቲ እና በጣም ደስ ስላለኝ ነው። እናንተም share አድርጉልኝ፣ subscribe አድርጉልኝ እላችኋለሁ። በተረፈ ቤተሰቦችን በጣም ነው የምወዳችሁ የማከብራችሁ። ለቤቴ ደግሞ አዲስ ከሆናችሁ subscribe፣ like እያደረጋችሁ ግቡ እላለሁ ምርጦችዬ። በተረፈ እወዳችኋለሁ፣ ኑሩልኝ እና share ያደረግሽልኝ ደግሞ አለሽ መቅዲ። በነገራችን ላይ ግን ስመጣ ማለት ነው አይሻለሁኝ። ናኒንም አንቺንም በቃ ማየት እፈልጋለሁ። ከቤታችሁ መጥቼ አያችኋለሁኝ። እግዚአብሔር ለዛ ያብቃኝ። በተረፈ በርች፣ መልካም ሰው ነሽ። እግዚአብሔር ብርታትና ጉልበት ይስጥሽ ነው እና ለእኔ ልዩ ሰው ነሽ። አላቅም ግን ዩቲዩብ ላይ በምትለቂው ቪዲዮ ላይ አብዛኛው እኔ ብዙ ጊዜ ስራ ስለምሆን ነው እንጂ እከታተልሻለሁ። ሁሌ በለቀቅሽ ቁጥር እከታተልሻለሁ። Comment ባልሰጥሽም ግን እኔ በደንብ ነው የማይሽ። የኔ ዩቲዩብ እኔ ማየት ላንቺ ከጠቀመሽ ምን ችግር አለው? አይሻለሁ። እና የኔ ንግስት ጠንካራ ነሽ። ደግሞ ሰይፉ ላይ መቅረብ አለብሽ።
እንደዚህ ያሉ እናቶችን ልናበረታታ ይገባል። ሰይፉ ላይም ብትቀርብ ላለሁኝ። በተረፈ እወዳችኋለሁ። ስለምታደርጉልኝ፣ ስለ like፣ ስለ subscribe ኣችሁ በጣም እወዳችኋለሁ። ቻው።